በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።
እሺ፣ ይህንን ውሳኔ የወሰነው ቅዱስ ሲኖዶስ ነው። በየቤታችሁ ሆናችሁ ይህን ጊዜ ሌላ መመሪያና ሌላ አዋጅ፣ ሌላ ውሳኔ እስኪወሰን ድረስ ቆዩ ብላለች ቤተክርስቲያን። ቤተክርስቲያን የሚመራት ቅዱስ ሲኖዶስና መንፈስ ቅዱስ ነው። ለምሳሌ 50 ሊቃነ ጳጳሳት ቢኖሩ 51ኛው ወንበር የመንፈስ ቅዱስ ነው። ሲወስኑም ውሳኔያቸው እኛና መንፈስ ቅዱስ ወስነናል ብለው ነው ውሳኔውን ለምእመናን የሚያስተላልፉት። እነሱ እረኞች ናቸው፣ እኛ ደግሞ በጎች ነን። እነሱን የሾማቸው እግዚአብሔር መንፈስ ቅዱስ ነው። እረኞቹ መንጋውን በጎቹን እንዲጠብቁ፣ ሲጠብቁ ግን እረኝነታቸው በነፍስም በስጋም ነው። ስጋ ካልቆመ፣ ስጋ ደህንነቱ ጤንነቱ ካልተጠበቀ ሊያመልክ፣ ንስሐ ሊገባ፣ ሊቆርብ፣ ገዳማትን ሊገድም፣ መልካም ስራን ሊሰራ፣ አስራት በኩራቱን ሊያወጣ፣ በምግባረ ሰናይ ሊሰማራ አይችልም። ስለዚህ አባቶቻችን የተሰጣቸው ኃላፊነት በነፍስም በስጋም እኛን እንዲጠብቁ እንዲንከባከቡ እግዚአብሔር አምላክ አደራ ሰጥቷቸዋል። ስለዚህ አሁን ከቤት አትውጡ፣ ጥንቃቄ አድርጉ፣ ራሳችሁን ጠብቁ የሚል መመሪያ ተላልፏል። አሁን ብዙ ሰው ጋር ውዝግብ እየፈጠረ ነው። ማለት ጥቂት የተወሰኑ ሰዎች ያልተረዱ ሰዎች አሉ። ይሄ ነገር ለምን ሆነ? ይሄ ነገር ለምን ተፈጠረ? ከማለት ራስን ከመመርመር ይልቅ አሁንም ከበደላችን ሳንታረም የጦስ ዶሮ እየፈለግን ያለ ነው። እንዴት ቤተ እግዚአብሔር አንሄድም? እንዴት እንደቀደመው በቀደመው ነገር አንቀጥልም? እያልን እየቀጠልን ያለ ነው። ለመሆኑ ቤተክርስቲያን እንዲዘጋ ያደረገው፣ ንግሶች እንዲሰረዙ ያደረገው፣ ገዳማት ጉዞ እንዲቀር ያደረገው ማን ነው ብለን ስንጠይቅ ማንም አይደለም፣ እኛው ራሳችን ነን። የራሳችን በደል የራሳችን ኃጢአት በዝቶ ነው። ምን ነበር በቤተ መቅደስ ውስጥ ስናደርግ የነበረው? ምን ነበር ስንሰራ የነበረው? እግዚአብሔር እኮ በጣም ብዙ ጊዜ በተደጋጋሚ አዝኖብናል። የኃጢአት ጽዋችንና ግፋችን እኮ ሞልቷል። በቤተ መቅደስ ውስጥ እኮ ጫማ ተወራውረናል። የዛ የዚህ ብለን አባቶችን ከአንቱ አንተ አንቺ ብለን አዋርደን ከመቅደስ አስለቅሰን አስወጥተናል። ሕፃናት ሊቆርቡ መጥተው፣ ሕፃናት ወደ ቤተ እግዚአብሔር መጥተው ምንም በማያውቅ አይምሯቸው ላይ በእግዚአብሔር መቅደስ ስጋውና ደሙ በተፈተተበት፣ መላእክት በተነጠፉበት በቤተ መቅደሱ ተሰዳድበናል። ነውር ጸያፍ ዓለማውያን እንኳን የማያደርጉትን በመቅደስ ውስጥ አድርገናል። እንቁላል ይዘን አባቶችን ልንደበድብ፣ የበሰበሰ ቲማቲም ይዘን አባቶችን ልንደበድብ ተሰልፈናል። ዳቤ፣ ጸበል ጸድቅ፣ የንፍር ውሃ፣ የገዳም በረከት በሚሰጥበት ቦታ ላይ እኮ አባቶችን ካልደበደብን ብለን አባቶች ላይ ጮኸናል። እርስ በርሳችን በቤተ መቅደሱ ውስጥ ተቧድነን በቋንቋና በዘር ተከፋፍለን እርስ በርሳችን በቃላት ተተኳኩሰናል። ብዙዎች እንመጣ የነበረው እኮ ልናስቀድስ አልነበረም። ልክ ቅዳሴው ካለቀ በኋላ ስራዬ ብለው ለአድማ፣ ለነገር፣ ለቡድን ይመጡ የነበሩ አሉ። አካላችን መጥቶ እንኳን ስጋችን ውጪ ነበረ። ስልካችን የ3 ሰዓት ቅድስና ያጣንበት ጊዜ ነበር። ስልካችን እየጎረጎርን chat ነው የምናደርገው። የጥቂት ሰዓት ቅድስና ራሳችንን ማስገዛት ለእግዚአብሔር አቅቶን በድናችን ብቻ ቤተ መቅደስ ውስጥ ታጉሮ ነፍሳችን ግን ለእግዚአብሔር አልተገዛችም ነበር። ብዙዎቻችን ስጋዬን ብሉ ደሜን ጠጡ መንግሥተ ሰማያት ቀርባለችና ንስሐ ግቡ ተብሎ ሁል ጊዜ እየሰማን አይ ስጋ ወደሙን የጡረታ አበል አድርገን ይደርሳል ብለን በስተመጨረሻ ቀጠሮ ይዘን ቁጭ አልን።
የቤተክርስቲያን ሕግ መመሪያ የመሰለን ሰዎች ነበርን። በካባው ብቻ ተክሊልን ለመፈጸም፣ በካባው ብቻ ተክሊልን ለማድረግ ለፎቶና ለቪዲዮ ፈልገን፣ ነገር ግን ቅዱስ ቁርባንን የፈራንበትና የዘለልንበት ጊዜ ነበር። በእግዚአብሔር ስም ይሄ የጎንደሬ ቤተክርስቲያን፣ ይሄ የኦሮሞ ቤተክርስቲያን፣ ይሄ የጎጃም ቤተክርስቲያን፣ ይሄ ትግሬ ቤተክርስቲያን ብለን በእግዚአብሔር ስም በድለናል። በራሳችን ስም እንኳን አይደለም የበደልነው። ቤተ መቅደሱን አሳድፈነዋል። ቤተ መቅደሱን አቆሸነዋል። ቤተ እግዚአብሔሮቻችን ዙሪያቸው የንግድ ተቋማት ሆነዋል። አብያተ ክርስቲያኖቻችን የፉክክር፣ እዚህ ያሉት እነዛን፣ እዛ ያሉት እነዚህ፣ እርስ በርሳችን የአምልኮ መልካተን አስታራቂዎቹ መታረቅ አቅቶን ብዙ ዘመን አሕዛብ ስቀውብናል። ለሌሎች የምንተርፍ፣ ለሌሎች ምሳሌ የምንሆን፣ የጥሩ ነገር ምሳሌ ሳይሆን የመጥፎ ጊዜ ምሳሌዎች ሆነናል። ይሄ ሁሉ በደል፣ ይሄ ሁሉ ነገር ቢመጣብን፣ ይሄ ሁሉ እየተደረገ የሆነ ያለው ነገር ቢመጣብን በደላችን ነው። ከቤተ እግዚአብሔር መራቅ ሲያንሰን ነው። እግዚአብሔር ለአንድ ሳምንት ለሁለት ሳምንት ቤቴ አትምጡ ቢለን ሲያንሰን ነው። እስቲ ከመጣን የእውነት እንድንመጣ እግዚአብሔር ፈልጓል ማለት ነው። ከመጣን ከልባችን በእግራችን ብቻ ሳይሆን፣ በእግረ ስጋ ብቻ ሳይሆን በእግረ ነፍስም እግዚአብሔር ወደ ቤቱ እንድንሄድ ፈልጓል ማለት ነው። ስለዚህ እግዚአብሔር እስራኤላውያን እግዚአብሔርን በደሉ። በብሉይ ኪዳን አስቀየሙት፣ አሳዘኑት። ከዛ ባቢሎናውያን መጡና ማረኳቸው። ለ70 ዘመን እንዳልነበሩ አድርገው በምርኮ ወሰዷቸው። የማምለኪያ ዐጸዱ እስኪናፍቃቸው፣ እግዚአብሔር እስኪናፍቃቸው፣ ያ ዕጣኑ እስኪናፍቃቸው፣ አምልኮ እስኪናፍቃቸው፣ ስነ ስርዓቱ ሁሉም ከእግዚአብሔር ጋር የነበረው ነገር ሁሉ በሕሊናቸው በምናባቸው እየመጣ ውል ውል እስኪላቸው ድረስ ናፍቋቸዋል። ሰዎች በበደላቸው ምክንያት ኃጢአታቸው ሲበዛ እግዚአብሔር ደጁን ይዘጋባቸዋል። ይህንን በአንደኛ ሳሙኤል ምዕራፍ 4 ላይ መመልከት እንችላለን። አፍኒንና ፊንሐስ በቤተ መቅደስ እግዚአብሔርን አሳዘኑ፣ እግዚአብሔርን በደሉ። የማይገባውን ኃጢአት ሁሉ በቤተ መቅደስ ውስጥ አደረጉ። ሰው በዓለም ኃጢአት ቢሰራ ቤተ እግዚአብሔር ሄጄ ንስሐ ገብቼ እጸድቃለሁ ይላል። ቤተ እግዚአብሔር ውስጥ ግን ኃጢአት ቢሰራ የት ሄጄ እጸድቃለሁ ይላል። በሚጸደቅበት ቦታ ላይ ሆኖ መጽደቅ አለመቻል በጣም ውርደት ነው። ሰማይ እያሰቡ ምድር ላይ መዘግየት፣ ሰማይ እየረገጡ በአንድ እግር ደግሞ ምድር ላይ መዘግየት፣ የሁለት ዓለም ሰው መሆን በጣም ከባድ ነው። ዛሬ ድሮ ተአምር ያደርጉ የነበሩ ጸበሎች ተአምር ማድረግ ትተዋል። በአንድ ይሰሙ የነበሩ የቃል ኪዳን ቦታዎች ዛሬ አቁመዋል። እግዚአብሔር ስራውን አቁሞ አይደለም። ሰዎች የእግዚአብሔርን ቤት ሲያረክሱት እግዚአብሔር ጥሎ እየተሰደደ ነው። በዛ ዘመንም እንደዚህ ነው። አፍኒንና ፊንሐስ ቤተ መቅደሱን ሲያቆሽሹት እግዚአብሔር ምንድን ነው ያለው? እነሆ አለ በሳሙኤል አማካይነት የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት በእስራኤል ላይ አመጣለሁ። ኤሊ ከኔ ክብር ይልቅ ለልጆቹ ክብር ቆሟል። እያየ እንዳላየ ሰምቶ እንዳልሰማ እኔ ስበደል ቤተ መቅደሴ ሲቆሽሽ በይሉኝታ ዝም ብሏል። ስለዚህ ለክብሬ ካልቆመ እኔም በስነ ስርዓት የማያመልከኝ ሕዝብ ከሌለ ቤተ መቅደሳችሁ ይዘጋል፣ ከባድ ነገር ይመጣል። ታቦተ ጽዮን ተማረከች። 30,000 እስራኤላውያን እንደ በግ ታረዱ። አፍኒንና ፊንሐስ ሞቱ። ኤሊም መጥፎ ነገር አየ። አምልኮቱ የማምለኪያ ዐጸዱ ቆመ። አሕዛብ ምድሪቱን ወረሯት። ታቦተ ጽዮን ወደ አሕዛብ ሀገር ተማርካ ሄደች። በዳዊት ዘመን እንደገና በክብር እስክትመለስ አላስፈላጊ ሰዎች እስኪወገዱ ድረስ የማምለኪያ ዐጸዱ ተዘግቷል። ዛሬም በእኛ በደልና በእኛ ኃጢአት ምክንያት የማይገባውን ነገር በቤተ መቅደሱ በተቀደሰ ስፍራ ስናደርግ እግዚአብሔር ደጁ እንዲናፍቀን የሚያደርግበት ሁኔታ አለ። ይህንን ለምሳሌ ቁልቢ ብንሄድ ቁልቢ ገዳም ነው፣ ቁልቢ ገብርኤል። ነገር ግን የሚደረገው ነገር ምንድን ነው? በገና ጾም ልኳንዳ ተከፍቶ ነው የሚሸጠው። መጠጥ ነው፣ ግሮሰሪ ሆኖ ነው የሚሸጠው። ጭፈራ ቤት ሆኖ ነው የሚያመሸው። በተቀደሰው ስፍራ ላይ በደል ከተማ ውስጥ እንኳን አልበቃም ብሎ በደላችንን ይዘን እኮ ወደ ተቀደሱ ገዳማት ጭምር እኮ መሄድ ነው። አዲስ አበባ አካባቢ እሪ በከንቱ ዶሮ ማነቂያ የሚባሉ አስፈሪ ስሞች አሉ። እዚህ ውስጥ 24 ሰዓት ወንጀል ይሰራል። ደብረ ሊባኖስና ዋድልባ 24 ሰዓት ጽድቅ ይሰራል ማለት አይደለም። ከተማ ውስጥ ያሉ መናንያን አሉ። ቤተ እግዚአብሔር ውስጥ ደግሞ የመሸጉ ሽፍቶች አሉ። ስለዚህ ከኔ ጀምሮ ሁላችንም ቤተ እግዚአብሔርን በድለናል፣ እግዚአብሔርን አሳዝነናል፣ ቤተ መቅደሱን አቆሸናል። ድፍረት በዝቷል።
በእግዚአብሔር ቃል አሽሙር እናገራለን። እግዚአብሔርን ማዕከል ያደረገ እውነተኛ አምልኮ እያመለክን አይደለም። ከመስመር ወጥተናል። ስለዚህ እግዚአብሔር ደጁን ዘግቶ እንዲናፍቀን ቢያደርግ ያንስብናል እንጂ በፍጹም አይበዛብንም። እግዚአብሔር እንዲያውም በዚህ ሰዓት መጸለይ ያለብን እገሌ ለምን እንዲህ አለ ለምን እንዲወሰነ ከማለት ይልቅ አሁን ምን እናድርግ? እግዚአብሔር ሆይ በድለንሃል። አዎ ኃጢአት ሰርተናል። አዎ አስቀይመንሃል። አዎ ቤተ መቅደስህ ውስጥ የማይገባ ነገር ፈጽመናል። የአንድ ሰዓት የሁለት ሰዓት ቅድስና እንኳን አጥተናል። ቅዳሴው ረዘመ፣ ሰዓታቱ ረዘመ፣ ጾሙ በዛ ብለን ተሰላችተናል። ስንመጣ በፍቅር አይደለም፣ እርስ በርሳችን እየተጠላላን በጥላቻ እየተጠላለፍን ቤት ውስጥ ተቧድነናል። ስለዚህ እግዚአብሔር ሆይ ለአንተ የሚገባ ነገር አላደረግንምና ለአንተ እንድንገባ ልባችንን ለውጠው፣ አለማመናችንን እርዳው፣ እንደወጣን እንዳንቀር ወደ ቤት መልሰን ብለን ልንጸልይ ያስፈልጋል። አዎ እስቲ ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር የሚቆጥር ማንም የለም ብያለሁ። ድሮ ምንም ያልመሰለን ድሮ ዝም ብለን እንደተለያየ ነው፣ አሁን ብርቅ ሆነብን። እውነት ነው። ይናፍቀን እስቲ ዕጣኑ፣ ይናፍቀን እስቲ ዝማሬው፣ ማህሌቱ፣ ቅኔው፣ ሰዓታቱ፣ ንግሱ፣ የገዳም ጉዞ፣ ማስቀደሱ፣ ጸበሉ መጎንጨቱ፣ ደጀ ሰላሙ፣ በእግዚአብሔር ቤት ውስጥ ያለው ያ የፍቅር ህይወት፣ ያ የደስታ ህይወት እስቲ ይናፍቀን እያለን ምንም ካልመሰለና ዋጋ ካልሰጠነው፣ ውጭ ያሉት ከደፈሩት በላይ ውስጥ ሆነን ከደፈር ነው፣ እስቲ በማክበር እንደገና ወደ ልባችን ተመልሰን እንመለስ። እግዚአብሔር የይቅርታ አምላክ ነው። እግዚአብሔር የፍቅር አምላክ ነው። ህዝቦች ይበድላሉ፣ ኃጢአት ይሰራሉ። ማረን ይቅር በለን ሲሉ ደግሞ እግዚአብሔር ፊቱን ይመልሳልና ሁላችንም በያለንበት ሆነን እንጸልይ እስቲ። የእውነት ከልባችን ከሆነ ቤታችን ውስጥ እኮ ስዕል አለ አይደል እንዴ? የጸሎት ቤት አለን አይደል እንዴ? ነቢዩ ዮናስ በአሳ አንበሪ ሆድ ውስጥ እኮ ጸልዋል። እንዴት ቻለ? አንድ እግሩ አንጀቱ ላይ፣ አንድ እግሩ ጉበቱ ላይ፣ አንድ እግሩ የሆነ ቦታ ላይ ረግጦ እዛ የአሳ አንበሪ ሆድ ውስጥ እንዴት ጸለየ? ሰው ከልቡ ካሰበ ቤት ውስጥ ሆኖ በዚህ ሰዓት እንደ ሱባኤ ቆጥሮት ሊጸልይ ይችላል። እስቲ ባለንበት ሆነን እንጸልይ። እኛ ዛሬ ጸሎት ቤት አለን፣ አይተነው አናውቅም። ዮናስን ስናየው ግን በአሳ አንበሪ ሆድ ውስጥ በማይመች ሁኔታ ውስጥ ለእግዚአብሔር የሚመች ጸሎት ጸለየ። እኛም ዛሬ ከልባችን ከሆነ እንጸልይ። ቤተ እግዚአብሔር ቤተ መቅደስ የተሰለፈ ሁሉ እኮ ይቆርባል ማለት አይደለም። ሳንበቃ በቃን፣ ንስሐ ሳንገባ ገባን፣ እነገሌ ቆረቡ እኔም ልቁረብ ብለን ለይስሙላ ለታይታ ነጭ ልብስ ለብሰን ነጭ ልብ ሳይኖረን ኃጢአታችን ሳናጥብ ማህበረሰቡ ብቻ እኛን አንቱ አንቱ እንዲለን ጨዋ እንድንባል ብቻ ተሰልፈን እንቁረብ ስንል እኮ የቆረብን ቢመስለንም አንቆርብም። ቅዱስ ዑራኤል ካፋችን ላይ ይነጥቀዋል። ከዛስ በበረሃ በዋሻ መንነው ከዚህ ዓለም ተለይተው ክርስቶስን የእውነት ከልባቸው ለሚያመልኩት ለነሱ ሄዶ ያቀብላቸዋል። ግን ለሁለታችንም አይታይም። እኛም ሲነጠቅ አይታይም፣ ያንም ሲያቆርበው አይታይም። ያም መልአክ አቆረበ ብሎ እንዳይመካ እንዳይወድቅ፣ እኛም ደግሞ ልቆርብ ተሰልፌ ተነጠቅኩ እንዳንል ድጋሚ እንደገና አስተካክለን ንስሐ እንድንገባ ይህንን መንፈስ ቅዱስ የሚሰራው ስራ ነው። እግዚአብሔር የሚያደርገው ነገር ነው። እስቲ ባለንበት ቦታ ላይ ሆነን ከልባችን እንጸልይ። ከዛ በኋላ ከልባችን ካለቀስን፣ እውነት ከልባችን ለእግዚአብሔር ከተመቸን እግዚአብሔር ነገሮችን ያመቻቻል። የደም ሰማዕታት የሚባሉት በአስቸጋሪ ሁኔታ ውስጥ ሆነው ይጠራሉ። ክርስቶስን ትክዳላችሁ፣ ማተብ ትበጥሳላችሁ፣ ቤት ይሰጣችኋል፣ ስልጣን ይሰጣችኋል ሲሏቸው የለም ንጉሥ ሆይ እኛ የተሻለውን ነገር ስላየን አንፈልግም ያንተ ስጦታ ሲሉት በአደባባይ ላይ ህዝቡ እያየ እንደነሱ ክርስቲያን የሆነ እንደነሱ የሚያምን የከፋ ቅጣት ይጠብቀዋል ከነሱ ይማር ብሎ በአደባባይ ይረሽናቸዋል፣ ይገላቸዋል። ደማቸው ይፈሳል። የተሰበሰበው ህዝብ ደግሞ እንኳን አይቶ ሊፈራ ምንድን ነው የሚለው? ገዳይ ያጣውን ደስታ ሟች እንዴት ሊያገኘው ቻለ? ክርስቲያኖች ደስ እያላቸው የሞቱት ከሞት በኋላ የሆነ ጥቅም ቢኖር ነው ብለው እኛም ክርስቲያኖች በሚያምኑት በኢየሱስ ክርስቶስ አምነናል ሲሉ ወዲያው መንግስት ሰራዊት መድቦ ይጨፈጭፋቸዋል። ደማቸው እንደ ጎርፍ ይፈሳል። እነዚህ የትኛው ካህን ነው ያጠመቃቸው?
የትኛው ቤተ ክርስቲያን ሄደው ነው? የትኛው ስነ ስርዓት ተፈጽሞላቸው ነው? አይደለም። በደማቸው ነው እግዚአብሔር የጠመቃቸው። የደም ሰማዕታት ይባላሉ። እኛ የእውነት ከልባችን ሰው ቤተ እግዚአብሔር ውስጥ 40 50 ዓመት ተቀምጦ ከልቡ ካልሆነ ኖረ ብቻ አጸድቀው። ሰው ደግሞ በበረሃ በዋሻ በማይመች ሁኔታ ውስጥ በአረብ ምድር በር ተዘግቶባቸው ሃይማኖታቸውን እየወደዱ ማምለክ እየፈለጉ ማስቀደስ መቁረብ እየፈለጉ ከአቅም በላይ በሆነ ሁኔታ እኮ ያሉ ሰዎች አሉ። የእነሱን እግዚአብሔር ያመቻቻል። ባልተከፈተ ልብ የተከፈተ ቤተክርስቲያን ከመፈለግ፣ ባልተመቸ ልብ የተመቻቸ የአምልኮ ስፍራ ከመፈለግ፣ በተመቸ ልብ በተመቸ ቅንነት በተሞላው ልብ የምናመልክ ከሆነ እግዚአብሔር የእኛን ነገር ያመቻቻል። መጨረሻችን እግዚአብሔር ያሳምረዋል። ስለዚህ አሁን ሁላችንም ከማኩረፍ ይልቅ ይበለን ከኔ ጀምሮ፣ አዎ በደላችን ኃጢአታችን በዝቷል፣ ማረን መድኃኔዓለም ይቅር በለን፣ ይህ ሁሉ መዓት የመጣብን በበደላችን ነውና ብለን ወደ እሱ በያለንበት ሆነን ካለቀስን እግዚአብሔር ይችን ጊዜ ያሳልፋታል። የናፈቀንንም ነገር ደግሞ ይሄው አክብራችሁ እንደገና በደንብ ያዙት ብሎ እግዚአብሔር መልሶ መልካም ቀን እንደሚያወጣልን ተስፋ አለኝ። ከዚሁ ጋር የተለመደውን ጥንቃቄ ማድረግ ያስፈልጋል። በገጠር እንዲህ አደረጉ፣ አሕዛብ እንዲህ ክርስቲያን አረዱ፣ ይህን ያህል ሰው ገደሉ፣ ለምን ተገደሉ ብለን እየተቆጨን አይደለም። ራሳችን እንከላከል እያልን አልነበረም? ለምን ካህኑ እምነት ስለሌለው ነው የሞተው፣ ዲያቆኑ የታረደው፣ ምዕመናኑ የታረዱት? ጥንቃቄ እናድርግ፣ እኛም ራሳችን ጠብቅ እያልን አልነበረም? ስለዚህ ከዛ ባልተናነሰ ሁኔታ አሁን ሰው እኮ ቤተ እግዚአብሔር መምጣቱ አይደለም እሱ አይደለም ችግሩ። ሳይመጣ ታክሲ ውስጥ፣ ሳይመጣ አውቶቡስ ውስጥ፣ ሳይመጣ ባቡር ውስጥ ያለው ንክኪና ትንፋሽ የበሽታው ባህሪ የወረርሽኙ ባህሪ ህዝባችን እንዳያረግፈው ነው። እኔ አንድ ክርስቲያን በእኛ የጥንቃቄ ጉድለት እንዲሞት አልፈልግም። በጣም የአንድ ሰው ዋጋ ከባድ ነው። የአንድን ሰው ዋጋ የማያውቅ ሰው ክርስቲያን አይደለም። እግዚአብሔር በገነት ዛፎች መካከል ሁለት ሰው ፈልጓል። በሳምር ሲካር አንዲት ሳምራዊት ሴት ለመለወጥ ተግቷል። ስለዚህ አንድ ሰው ዋጋ ከባድ ስለሆነ ለአንድ ሰው ልንጨነቅ ልንጠነቀቅ ያስፈልጋል እላለሁ። ስለዚህ በዚህ ይሄ እንዲያዝልንና ሁላችንም በየቤታችን ጸልየን መልካሙን ቀን እግዚአብሔር እንዲያመጣው መልካሙን ቀን እግዚአብሔር እንዲያሳየን በእንባና በለቅሶ ወደሱ ልንመለስ እግዚአብሔር ደግሞ ፊቱን ይመልስልናል። መሐሪ ነው። ከነበደላችን እንደወጣን እንዳያስቀረን እግዚአብሔር ደጉን ዘመን ያምጣልን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።